ማንም ነፃ ሊያወጣህ አይችልም። ራስህን ራስህን ነፃ የምታወጣው። እንድንጠፋ ተወስኖብናል። ሊያጠፉን ዘምተውብናል።
አርበኛ ዘመነ ካሴ አዳሩ መልካም ነው። ወጣቱ በስክነት ነገር ግን በቅልጥፍና ጉዳዩን እየተከታተለ ነው። አገዛዙም የአርበኛ ዘመነ ካሴን ጉዳይ በክልሉ ፖሊስና ፍርድ ቤት ብቻ ይታያል ብሏል። ወጣቱ ጀግና የማስበላት ልማድ የለንም፣ እንዳሳምነው ጽጌ ዘመነን ማጥፋት ከቶ አይቻልም ብሏል። በዚህ ሰዓት ከምናስደምጣችሁ መረጃዎች መካከል አንጋፋው ጋዜጠኛ ምናላቸው ስማቸውም ስለ አርበኛ ዘመነ ካሴ የሰጠውን አነጋጋሪ ጉዳዩ ምንድነው? ትሰሙታላችሁ። ዶክተር ደሳለኝ ጫኔ አርበኛ ዘመነ ካሴ የትግል ምልክት ነው፣ ነገር እንዳይበላሽ አገዛዙ ነገሩን በጥሞና ይመልከተው ብሏል። ዘመነም ከጭቆና ለነጻነት መታሰርም መሞትም ድል ነው፣ እርቅን ወደ ስር የቀየሩ አካላትም ሀፍረቱ የነሱ ነው ብሏል። እነዚህና ሌሎች መረጃዎችን በዚህ ሰዓት እናስደምጣችኋለን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ታዋቂው ጋዜጠኛ ምናላቸው ስማቸው ስለ አርበኛ ዘመነ ካሴም ስለታሰረበት ፖለቲካዊ ሁኔታ ይፋ አደረገም። የአርበኛ ዘመነ ካሴ መታሰር አማራ በራሱ እንዳይቆምና መሪ አልባ ለማድረግ ነው ብሏል ጋዜጠኛው። ጋዜጠኛው አያይዞም ፋኖ የብልጽግና ጀሌ ካልሆነም የህዝብ ልጅ እንዳይሆን ለማገት የተደረገ ሴራም ነው ብሏል። ፋኖና ምኒሻ ይለያያል ያለው ጋዜጠኛም ስርዓቱ ፋኖ ምኒሻ እንዲሆን ይፈልጋል። ይህ በአርበኛ ዘመነ ካሴም የሚፈቀድ አይደለም። ጋዜጠኛ ምናላቸው አርበኛ ዘመነ ካሴ የታሰረው የግንቦት ሰባትን የበቀል ስሜት ለማርካት ይላል። አርበኛ ዘመነ ካሴም በኤርትራ የግንቦት ሰባት ከአቶ አንዳርጋቸው ጽጌና ከፕሮፌሰር ብርሃኑ ነጋ ጋር ዋና መሪ ነበር። ነገር ግን ድርጅቱ የተበሳበሰ መሆኑን ሲያውቅ ከግንቦት ሰባት ጋር አርበኛ ዘመነ ካሴ ተቃቃረም። ፕሮፌሰር ብርሃኑ ነጋና አርበኛ ዘመነ ካሴ ወደ ተካረረ ጠብ ገቡም። ዛሬ የግንቦት ሰባት መሪዎች ዘመነን ከጀነራል ታደሰ ወረደ በላይ ይጠሉታል። ግንቦት ሰባቶች አንዳንዶች ኢዜማ ሆነዋል፣ ከፊሎቹ ብልጽግና ሆነዋል። የመንግስት ቅልብም ናቸው። እነዚህ አካላት የዘመነን መታሰር ይፈልጉታል። በሌላ በኩል ጋዜጠኛ ምናላቸው ለአርበኛ ዘመነ ካሴ መታሰር ፖለቲካዊ መላምት ኦነግ እንዲጠነክር ምቹ ሁኔታ ለመፍጠርና አማራን መከፋፈልና ለማዳከም ነው ይላል። በእርቅ ሰበብ አገዛዙ ማሰሩም የአገዛዙን ስልብነትና እምነት የማይጣልበት እንደሆነ የሚያመለክት ነው ብሏል። የምክር ቤት አባሉ ዶክተር ደሳለኝ ጫኔ አርበኛ ዘመነ ካሴ በህዝቡ እቅፍ ውስጥ መሆኑን ገለጸ። በአርበኛ ዘመነ ካሴ ላይ ምንም የወንጀል ፍሬ ነገር ቢያጡበትም ኬላ አካባቢ ይረብሻል የሚል ክስ እንደተከፈተበት ታውቋል። አገዛዙ የምን ኬላም የት አካባቢ ለሚለው ዝርዝር ማብራሪያ አልሰጠም። ዶክተር ደሳለኝ ጫኔ ግን አርበኛ ዘመነ ካሴም በፍጥነት በነፃ አሁኑኑ ይለቀቅ ብሏል። ወጣቱ ተደራጅቶ አርበኛ ዘመነ ካሴን እየጠበቀ ስለመሆኑና ለዘመነ መጽሐፍ እንደሰጠው ዶክተር ደሳለኝ ይፋ አድርገዋል። አርበኛ ዘመነ ካሴም በአስተማማኝ የትግል ስሜት ላይ ያለ ሲሆን መንግስትም ዘመነን ከባህር ዳር አላስወጣውም ብሏል። የባህር ዳር ከተማ የህዝብ ተወካዮች ምክር ቤት ወኪል የሆነው ዶክተር ደሳለኝ ጫኔም ዘመነን ቃል አጥፎ ማሰር ነውር መሆኑን